15 ዓመት በፊት የነበረው ዳንኤል መልኩ መጥቷል፣ ውበቱ መጥቷል። ሰዎች ምን አግኝተህ ነው፣ ምንድን ነው? እኔ ዶክተር ቤሪን አግኝቼ ነው እላቸዋለሁ። እና እግዚአብሔር ለአንተ ለእኛ የሰጠህ ስጦታ ነህ። እግዚአብሔር በየዘመኑ ከሚያስነሳቸው ሰዎች አንዱ አንተ ነህ።
አንዳንድ ቀን 8 ሰዓት ላይ ብላ፣ ከዚያ በኋላ ላለመብላት። ቁርስን በጊዜ ብላ። አሁንም ነገ እንበልና ምሳህን 9 ሰዓት አንድ ቀን፣ ከዚያ በኋላ ምንም የለም። አንዳንድ ቀን 10 ሰዓት ብላ፣ ከዚያ በኋላ ምንም የለም። አሁን ልክ ቁርስን 2 ሰዓት ሁልጊዜ fix አድርገህ በዚች ተጫወት። አንድ ቀን 8 ሰዓት፣ ከዛ በኋላ ምንም የለም። 9 ሰዓት፣ ከዛ በኋላ ምንም የለም። እንደው ከፍ አለ ሲባል 10 ሰዓት፣ ከዚያ በኋላ ምንም የለም። ይሄን ስታደርግ ሰውነት ጊዜ ያገኘ ማለት ነው። የምትበላውን ነገር በተገደበ ጊዜ ውስጥ ነው እየበላ ያለው። Almost በ6 ሰዓት ጊዜ ውስጥ እንኳን ከበላ ቀሪውን 18 ሰዓት ምንም እየቀመስክ አይደለም። ምንም በማትቀምስበት time ላይ ትርፍ የተቀመጠ fat ሰውነት እንዲጠቀም burn እንዲያደርግ chance ሰጠኸው ማለት ነው። እችን ያዝ። ሁለተኛ ሰሞኑን ሎሚ ተመዘነ ለጥፍ ያለው አይተሃታል። ብርቱካን መዝኜ እንጀራ መዝኜ ለጥፍ ያለው አይተህ እሱ በምክንያት እሱ በምክንያት ነው።
አይቻታለሁ።
እና ይኸውልህ አንተ አሁን serious የሆነ metabolic issue ላይ ነው ያለው። እንግዲህ ከውፍረት ከፍ ያለ metabolic issue ማሰብ አልችልም። ውፍረት፣ ቦርጭ፣ ከፍተኛ ውፍረት ነው አንተ ያለ፣ እጅግ በጣም serious metabolic issue ነው። ለሁሉ ነገር የሚዳርግህ ነገር ነው። ከሱ ነው መገላገል እየፈለግክ ያለው። ያ እስከሆነ ድረስ ሳውራ ሰምተሃል። አሳ እስከሆነ ድረስ ምንም portion የለባችሁም ብዬ ሳውራ ሰምተሃል። ጠግበህ ብላ፣ ስጋውም ችግር የለውም ጠግበህ ብላ። Okay፣ ሰርዲኑም salmon ኑም okay whichever እነዚህ የምናወራቸው ነገሮች ጠግበህ ብላ እላለሁ። Portion ያለብህ ነገር ምኑ እንደሆነ ታውቃለህ? Vegetable ኡ ነው። እንግዲህ አንተ vegetable ጠግበህ ነው እየበላ ያለው። 20 ግራም ያክል፣ አንድ ሎሚ 40 ግራም ናት። ያቺ የመዘነ ትንሽዬ ሎሚ ናት። By the way 40 ግራም ናት። በ24 ሰዓት ጊዜ ውስጥ መብላት ያለብህ የአትክልቶች መጠን የግማሽ ሎሚ የምታክል ናት። በ24 ሰዓት ጊዜ ውስጥ ክብደት ጠቅላላ የምትጎርሰው ጎመን የግማሽ ሎሚ የምትመዝን ያክል መሆኑን መቻል፣ ምናልባት አንድ ማንኪያ ሁለት ማንኪያ ጎመን ማለት ነው። አሁን በደንብ ገብተዋል።
ገብቶኛል። አዎ።
ገብተዋል። ስለዚህ አንተ በነፃነት እየበላህ ያለው ጎመን አትክልቱ ምኑ ምኑ ለአንተ already ለደከመ ማሽን ከፍተኛ ስኳር ነው፣ ከፍተኛ ጫና ነው እንደማለት ነው። ስለዚህ አትርሳ፣ ገብተዋል። ዋና ምግቦች አሉ። ሰዎች የተለየ ግንዛቤ እንዳይዙ ነው። እንዴት ነው ሰው አንድ ማንኪያ ጎመን በ24 ሰዓት በልቶ የሚኖረው ብሎ ያስባሉ። Yes፣ ዋና ምግቦች አሉ ያለው በቂ እንቁላል እየበላ ነው። በቂ ስጋ እየበላ ነው። አሳ እየበላ ነው። Sardine፣ salmon እንዳቅምህ እየበላህ ነው። ከጎን ምን አለ? የካርቦሃይድሬት መጠንህን፣ total carbohydrate ነው by the way፣ net አይደለም። Total carbohydrate ክብደት እሷን ቆልፈ ያዛት። ሰዓቱን ቅድም ባልኩ ቆለፍክ ብያለሁ። የተወሰነ ጊዜ ነው የምትበላው። ሁለተኛ የቆለፍከው ምንድን ነው? የካርቦሃይድሬት መጠንህን ዝቅ አድርገህ 20 ግራም እና ከዛ በታች አቆየህ ማለት ሰውነት አማራጭ የለውም። ምን ማድረግ ይጀምራል? መሞት ስለማይፈልግ እስከ ዛሬ ያጠራቀመውን ከባንክ ያውጣና ገንዘብ፣ ያንን fat የባንክ ገንዘብ በለው፣ ያንን መጠቀም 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 ይጀምራል። አሁን በደንብ ገብተዋል ገብተዋል በደንብ።
ገብቶኛል በጣም ዶክተር።
ከዛ ውጪ walk፣ ቆንጆ ጫማ አድርግና walk ውጣ። የት ነው የምትኖረው? አዲስ አበባ ነው የምትኖረው?
እሺ።
አዲስ አበባ ነህ?
እኔ ሻሸመኔ።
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 ታዲያ የአቦስቶ መንገድ እኮ ለ walk ይመቻል። አስፋልቱ እኮ ልዩ ሆኗል። አሁን ውጣ፣ አሁን ዝም ብለህ
አሪፍ ነው። አዎ ይመች።
ያዝና ውጣ። እሺ።
ይመች።
Yes.
እሺ።
Walk አድርግ። እንቅልፍህን በጊዜ ተኛ። 4 ሰዓት ከደረሰ ጸጥ። Okay, everybody አስቀድመ ልጆችንም ተኙ በላቸው። 4 ሰዓት ላተኛ፣ በትክክለኛ ሰዓት ለመንቃት ሞክር። Stress የሚያደርግ ነገር በተለይ ስልክ ላይ ቆይ ከሆነ ያንን ገድብ። ደጅ ለመሆን ብርሃን ለማግኘት ሞክር። ማን ኪሎ ሳይሆን አንተ ራስህ ትጎረምሳለህ። ሰው ሁሉ maal argate gurbaan kun ይላል ሰው ሁሉ every በቃ ሁላ young ጎረምሳ ሆነ ማለት ነው።
አዎ ልክ ነው። እሺ። እሺ ዶክተር።
ሻሸመኔዎች እየሰሙኝ ነው ግን።
አመሰግናለሁ። ብዙ ሰው ይሰማል። እኔ ራሱ ለብዙ ሰው share አድርጋለሁ።
ለብዙ ሰው ነግሬያለሁ። ይህንን ተከታተሉ ብዬ በእኔ ላይ የታየው ውጤት ለጓደኞቼ ሁሉ ነግሬያለሁ።
ለውጥ አለ ግን
ግን አብዛኞቹ እንጀራ ላይ መጨከን አልቻሉም።
እንጀራ ላይ መጨከን ካልቻላችሁ ነገ አይናችሁ ላይ ትጨክናላችሁ፣ ኩላሊታችሁ ላይ ትጨክናላችሁ በላቸው። ምንም fact ነው ይሄ። Thank you፣ በጣም አመሰግናለሁ ታሪኩ።
እሺ ዶክተርዬ፣ ሰላም ሁንልኝ። እድሜ ከጤና
Yes.
ዶክተር ሰላም ዶክተር።
ጤና ይስጥልኝ ዶክተር።
ጂጂ፣ እንዴት ነሽ? ትዕግስት peace።
ደህና ነኝ፣ እግዚአብሔር ይመስገን። በጣም ስፈልግህ አግኝቼ አላውቅም።
የአንቺ ሰዓት ነው ግን ምን ዋጋ ያለው አዲስ ነገር አናወራም። እስካሁን ያወራሁት ነው ሰምተሻል ሁሉንም። እኔ በአንቺም ቢሆን አመስግኜ በቃ ሰምቻለሁ ብለሽ ብትወጪ ነው። ጂጂ።
እና ትንሽ ኮሌስትሮል አለብሽ ተብዬ ኮሌስትሮል በጣም አስቤ ነው።
ጂጂ።
በዝቷል።
ይሰማሻል?
አቤት።
ማናት የምታወራው ከጎንሽ?
አዎ ይሰማኛል ዶክተር።
ማናት?
ህፃን ልጅ አሉ፣ ልጆቼ ናቸው።
አይ ኮሌስትሮል ኮሌስትሮል።
ወንዶች ናቸው። የኔ ልጆች አሉ ሁለቱ። እነሱ
ስንት ዓመትሽ ነው? ራስሽን አስታውቂ።
ንገሪው እያሉኝ ነው እኮ እነሱ።
ችግር የለውም። አንቺ አውሪኝ እሰማለሁ እኔ። እና ስምሽን አስታውቂ። ከየት ነው የገባሽው? ለዛ እንደዛ ነው የሚሻለው። ክብደትሽን፣ ቁመትሽን።
እሺ።
ሰላም ልበለው።
ና ቆይ።
አቤት baby።
ዶክተር፣ እንዴት ነህ?
ደህና ነኝ baby፣ እግዚአብሔር ይመስገን ደህና ነኝ። እንዴት ነህ አንተ?
እንኳን አደረሰ።
Wow!
እንኳን አደረሰ።
እንኳን አብሮ አደረሰን። ደህና ነህ baby?
እንዴት ነህ?
ደህና ነኝ baby።
ደህና ነኝ።
Wow!
ደህና።
በቃ ቻው በቃ።
የልደቴ ናልኝ።
እሺ በቃ ይላል ይመጣል። የኔው ልጅ ነው።
የምርሽን ነው?
የእውነት።
ስንት ዓመት?
ያው በስተርጅና ነው የሰጠኝ ጌታ። አሁን እድሜው 3 አመት አልፎታል፣ አራተኛ ይዟል። 3 አመቱ አራተኛ ይዟል።
በ46 ዓመትሽ ነው የወለድሽው?
እ?
በ46 ዓመትሽ?
አዎ።
የሚገርም የሚገርም system ሽ በጣም
ሂድ።
Yes፣ ጎበዝ ልጅ። ሰማሁ እኮ የ birthday ቀን ደግሞ ደውልልኝ እሺ።
በቃ ሂድ። አሁን በኋላ ታወራ በኋላ ስላወራለሁ።
Yeah, so ይሄ ራሱ የሚነግረኝ ነገር አለ። እሺ፣ በ46 ዓመት ማርገዝ ቻልሽ ማለት ጠንካራ የሆነ metabolically healthy መሆንሽን ያሳየኛል። Okay፣ ምክንያቱም metabolically ከውስጥ ታመሽ ቢሆን ኖሮ ሆርሞኖችሽ ይዛባሉ፣ polycystic ovary የምንለው happen ያደርጋል። እንኳንና በ46 ዓመት በ26 ዓመት እንኳን የማርገዝ እድል ይቀንሳል። የሚገርም በ46 ዓመት አረገዝሽ ማለት ምን ያክል resilient እንደሆንሽ metabolically፣ የምሬን ነው የምልሽ። So ያስጨነቀሽ የዚህ የኮሌስትሮል ነው። አሳጥሬ ልንገርሽና
ኮሌስትሮል፣ አዎ፣ ኮሌስትሮል ሆኖ ትንሽ
ገብቶሻል። አሁን በትክክል ማየት ይጠይቃል። ውጤትሽን ወይ በኋላ ላይ የትኛው ላይ ነው ያለው? ገባሽ? አንቺ እያወራሽ ያለሽውን total cholesterol ነው። Total ኡ ነው 200 ምናምን ምናልባት ገባ ያሉሽ። እዛ ውስጥ ሌሎች ነገሮች አሉ፣ ምናያቸው አሉ።
አዎ፣ እሱ ነው።
ምናያቸው አሉ እዛ የሚባለው።
አዎ፣ ከሱ ላይም ደግሞ አሁን ያንተን እያየው ምግብ ምናምን እየቀነስኩኝ 219 ሆኗል ቀንሶ እንደገና ተለክቼ።
ይኸውልሽ total ነው አንቺ 200 ቤት ያለሽ።
አቤት።
Mute አድርጊና ስሚኝ አንድ ጊዜ mute አድርጊ።
አዎ፣ እሺ።
Mute።
Mute አድርጊ። Yes, so total ነው 200 ምናምን እያልሽ ያለሽው total ነው። Total cholesterol የነዛ ድምር ነው። ዋናው ማየት ያለብን የነዛን ነው። HDL ስንት ነው? Triglyceride ስንት ነው? LDL ስንት ነው? እነሱ ናቸው important ነገሮች። Okay። ስለዚህ እዚህ ሜዲያ ላይ የምናወራው ነገር ስኳርን ማቆም፣ ለስላሳን ማቆም፣ ጁስን ማቆም፣ ዳቦ፣ እንጀራ፣ ከዱቄት የሚሰሩትን ምግቦች ማቆም የአንቺ ኮሌስትሮል ምንም ያክል ይሁን ምን ጤናማ ኮሌስትሮል እንዲሆን ማድረግ ይቻላል። ስለዚህ ትዕግስት የምታደርጊው ከ live session ኑ በኋላ ውጤትሽን ላኪልኝና እያንዳንዷን ነገር analyze እያደረግን እናወራለን። እንግዲህ ለሌሎችም ሰዎች chance ለመስጠት ከአንቺ ጋር ያለውን communication እዚች ጋር ባበቃስ unmute አድርጊና ተሰናብተሽ ውጪ።
አመሰግናለሁ ዶክተርዬ፣ በጣም ወድሃለሁ። እግዚአብሔር ይባርክ፣ ትልቅ ሁንልን።
ጎበዝ። 270።
በጣም የልጅነት እንትኔ ያ 71 ኪሎ ከ15 ዓመት በፊት የነበረው ዳንኤል መልኩ መጥቷል፣ ውበቱ መጥቷል። ሰዎች ምን አግኝተህ ነው፣ ምንድን ነው? እኔ ዶክተር ቤሪን አግኝቼ ነው እላቸዋለሁ እና የማልነግረው ሰው የለም። በቃ የማልነግረው የማላስተዋውቀው ሰው የለም። ቤተሰቦቼ፣ ጓደኞቼን፣ የአካባቢን ሰዎች ስለ አንተ ቻናል እየነገርኩኝ በዚህ መንገድ ነው የተለወጥኩት። ማታ ራሱ የሆነች ልጅ ቀጥሬ ስለ አንተ የአንተን ቻናል ተከታታይ ብዬ ሁሉ ስነግራት ነበር እና አሁን ላይ 72 አካባቢ ነኝ ክብደቴ። በጣም ጤናማ ነው እንትኔ። የስኳር መጠን 86 አካባቢ ነው ከሰዓት ስለካ። ግፊቱም 126 በ80 አካባቢ ነው እና በጣም በቃ activity ጨምሯል። በጣም በጣም ሩጥ ሩጥ ነው የሚለኝ እና thank you ልልህ ነው፣ thank you ልልህ ነው። አንዳንዴ wrong በሆነ መልኩ ስፖርት የሚሰሩ፣ weight loss ለማድረግ የሚሞክሩ ሰዎች ወደ አንተ ቻናል መጥተው ነው። ምክንያቱም ያ ድካም ያ ልፋት ሌላም ችግር ይዞ ስለሚመጣ ጤናማ የሆነ የጤንነት አጠባበቅ ከአንተ ቻናል ይገኛል እና ይህም በማድረግ ያንተን እግዚአብሔር ለአንተን ለእኛ የሰጠ ስጦታ ነህ። እግዚአብሔር በየዘመኑ ከሚያስነሳቸው ሰዎች አንዱ አንተ ነህ። አዲስ ህይወት፣ አዲስ የኑሮ ዘይቤ ነው እያስተማርከን ያለውና እግዚአብሔር ይባርክ፣ ጌታ ይባርክ ወንድሜ ዶክተር፣ በጣም ነው የማመሰግነው ልልህ ነው እና እድለኛ ነኝ ይሄንን ጊዜ አግኝቼ መግባት መቻሌ ራሱ። እና thank you ዶክተር፣ ጊዜንም እና የምትለኝ ነገር ካለ ንገረኝና አሰናብተኝ፣ ጊዜ እንዳልሻማ ለሌሎቹ።
አይደል? Yes፣ እየቆረጥን ነው እንጂ ዋናው ነገር ቅድምም ሳውራ ነበርና ይሄ ጊዜያዊ አይደለም። ይሄ የ weight loss ገብተዋል። የ weight loss diet አይደለም። ይሄ ግፊትህን ለመቀልበስ ብቻ ብለህ የምታደርገው፣ ከስኳር ለመገላገል ብቻ ብለህ የምታደርገው አይደለም። ይሄ lifestyle ነው። Dieting አይደለም የምናወራው። Right, okay፣ አኗኗር መንገድ ነው። ማንም ሰው okay ማውራውን ነገር understand አድርጎ right way ዛሬ ማድረግ ከጀመረ እመነኝ አገር ላይ okay በዚህ በ chronic illness ላይ ያለውን ጫና 100% እንቀንሳለን። Productive ዜጎችን እናመርታለን። እድሜ ልካቸውን ጤነኛ ሆኖ መጥተው ጤነኛ ሆኖ ኖሮ የሚያልፉ ዜጎችን produce እናደርጋለን። አላማዬ ይሄ ነው። እንግዲህ አልታቀኝም፣ አላቅህም። For that matter client ኦችን እኔ ጋር የተመዘገቡትን ብዙዎችን በአካል አላቃቸውም። ቁጭ ብለህ ተማርክ፣ ካንተም አልፎ ለሰዎች እያረክ ነው። ከዚህ በላይ ለእኔ የሚያረካኝ ነገር የለም። ምጮኸውም ዛሬ እንኳን ባይሆን የዛሬ 5 ዓመት፣ 10 ዓመት ቢያንስ በልጆቻችን ላይ impact እንፈጥራለን ብዬ ስለማስብ ነው። ትላንትና ወደ ትላንት ወዲያ የበዓል ቀን ከልጅ ልጄ ጋር ቁጭ ብለን ጎመን በስጋ ቀረበልኝ። ቤታቸው ሄጄ፣ ልጄ ቤት ሄጄ ነው። አጠገቤ ቁጭ ብሎ ጎመኗን በስጋ መብላት ጀመረ። ገና 3 ዓመቱ ነው እንግዲህ አስብ። ልጆች victim ናቸው። ቤታችንን ፍሪጃችንን በኬክና በለስላሳ ጁስ ከሞላን ከየት ያምጣ ታዲያ ልጁ? የሰጠነውን እኮ ነው እየለመደ የሚያድገው። ከአሁኑ ግን የአሳን taste የሰርዲንን taste ልጆቻችንን ካስለመድናቸው ማንንም አይሰሙም። ያንኑ እየወደዱ ነው የሚሄዱት። ባቄላ ምን እንደሆነ እኮ አያውቁም። ምስር ምን እንደሆነ እኮ አያውቁም። እነሱን ቀቅለን መብላት ስንጀምር እሱ ነው የሚበሉት። አንተ የበላኸውን እኮ ነው ሻምቶ የሚበሉት። ስለዚህ ያወቅን መስሎን Wrong way ነው በልተን wrong way ኖረን፣ እንግዲህ ስለ ምግብ ብቻ አይደለም ማውራው፣ እንደምታውቀው comprehensive lifestyle ነው ማውራው እና ያንኑ wrong ነገር ልጆቻችን እናስተምራለን። ብዙ ጊዜ ይላለው ካፌ ገብቼ ከልጆቼ ጋር እበላለሁ። ስበላውም እበላውን አውቃለሁ። አባቶች ከኔ እንኳን በስንት እድሜ አያት የሚሆኑ ሰዎች ቁጭ ብሎ በ straw juice ጠጡ ነው የማየው። ለስላሳ ከልጆቻቸው ጋር በርገር፣ ፒዛ ተሻምቶ ከልጆቻቸው ጋር ሲበሉ ነው የማየው። I know እውቀቱ ብኖራቸው ይሄን አደርጋለሁ ብዬ አላስብም። እና ቢያንስ I know impact እየፈጠረ እንደሆነ አውቃለሁ። ይሄ impact በእኛ level ሳይሆን ልጆቻችን ላይ ነገ fruitful እንደመሆን አውቃለሁ። By the way ይኸውልህ metabolically ስንታመም ሁሉ ነገራችን ነው disrupt የሚያደርገው። ምናልባት ቦርጭ ነው አንተ ያየኸው፣ ግፊት ነው ያየኸው፣ ይሄኛውም ጭምር ነው የሚታመመው። So እንደ ሀገር ከውስጥ መዳን ስንጀምር አስብ impact ኡን በሀገር ደረጃ። Okay፣ በጣም የተረጋጋን ቁጭ ብለን የምናወራው ማንበጠብጥ ሰዎች እኮ ነን የምንሆነው። ልጆቻችንም እንደዛ ነው የሚሆኑት። ይነጋገራሉ። Okay፣ ሀሳብ share ያደርጋሉ። መቀወጥ የለ፣ መንቀሽቀሽ የለም። ስኳር እኮ ያንቀሸቅሻል። ስኳር ያንቀሸቅሻል። እርግጥ ያለው ብዬ አስባለሁ። ቁልፍ ነገር መያዝ ያለብህ ግን ይሄ dieting አይደለም፣ lifestyle ነው። ቀሪ ህይወትህን ዜና ነው በቃ አንተ የምትሰማው እንደዚህ እንደዚህ ሆኖ የከሌ stroke፣ heart attack ሄደህ ትጠይቆ ይሆናል። ሆስፒታልን visit የምታደርገው አንተ የታመመውን ሰው ለመጠየቅ ይሆናል። ይህን ስል ማጋነን አይደለም። እንደዛ ነው ዜጎችን ነው የምናፈራው። እመነኝ፣ ይሄ እዚህ የሚቆም አይደለም። Impact እየፈጠረ እንደሆነ አውቃለሁ። አንተም ይሄንን ያልከው።
በጣም የልጅነት እንትኔ ያ 71 ኪሎ ከ15 ዓመት በፊት የነበረው ዳንኤል መልኩ መጥቷል፣ ውበቱ መጥቷል። ሰዎች ምን አግኝተህ ነው፣ ምንድን ነው? እኔ ዶክተር ቤሪን አግኝቼ ነው እላቸዋለሁ እና የማልነግረው ሰው የለም። በቃ የማልነግረው የማላስተዋውቀው ሰው የለም። ቤተሰቦቼ፣ ጓደኞቼ፣ የአካባቢን ሰዎች ስለ አንተ ቻናል እየነገርኩኝ በዚህ መንገድ ነው የተለወጥኩት። ማታ ራሱ የሆነች ልጅ ቀጥሬ ስለ አንተ የአንተን ቻናል ተከታታይ ብዬ ሁሉ ስነግራት ነበር እና አሁን ላይ 72 አካባቢ ነኝ ክብደቴ። በጣም ጤናማ ነው እንትኔ። የስኳር መጠን 86 አካባቢ ነው ከሰዓት ስለካ። ግፊቱም 126 በ80 አካባቢ ነው እና በጣም በቃ activity ጨምሯል። በጣም በጣም ሩጥ ሩጥ ነው የሚለኝ እና thank you ልልህ ነው፣ thank you ልልህ ነው። አንዳንዴ wrong በሆነ መልኩ ስፖርት የሚሰሩ፣ weight loss ለማድረግ የሚሞክሩ ሰዎች ወደ አንተ ቻናል መጥተው ነው። ምክንያቱም ያ ድካም ያ ልፋት ሌላም ችግር ይዞ ስለሚመጣ ጤናማ የሆነ የጤንነት አጠባበቅ ከአንተ ቻናል ይገኛል እና ይህም በማድረግ ያንተን እግዚአብሔር ለአንተ ለእኛ የሰጠህ ስጦታ ነህ። እግዚአብሔር በየዘመኑ ከሚያስነሳቸው ሰዎች አንዱ አንተ ነህ። አዲስ ህይወት፣ አዲስ የኑሮ ዘይቤ ነው እያስተማርከን ያለውና እግዚአብሔር ይባርክ፣ ጌታ ይባርክ ወንድሜ ዶክተር፣ በጣም ነው የማመሰግነው ልልህ ነው እና እድለኛ ነኝ ይሄንን ጊዜ አግኝቼ መግባት መቻሌ ራሱና thank you ዶክተር። ጊዜንም እና የምትለኝ ነገር ካለ ንገረኝና አሰናብተኝ፣ ጊዜ እንዳልሻማ ለሌሎቹ።
አይደል? Yes፣ እየቆረጥን ነው እንጂ ዋናው ነገር ቅድምም ሳውራ ነበርና ይሄ ጊዜያዊ አይደለም። ይሄ የ weight loss ገብተዋል። የ weight loss diet አይደለም። ይሄ ግፊትህን ለመቀልበስ ብቻ ብለህ የምታደርገው፣ ከስኳር ለመገላገል ብቻ ብለህ የምታደርገው አይደለም። ይሄ lifestyle ነው። Dieting አይደለም የምናወራው። Right, okay፣ አኗኗር መንገድ ነው። ማንም ሰው okay ማውራውን ነገር understand አድርጎ right way ዛሬ ማድረግ ከጀመረ እመነኝ አገር ላይ okay በዚህ በ chronic illness ላይ ያለውን ጫና 100% እንቀንሳለን። Productive ዜጎችን እናመርታለን። እድሜ ልካቸውን ጤነኛ ሆኖ መጥተው ጤነኛ ሆኖ ኖሮ የሚያልፉ ዜጎችን produce እናደርጋለን። አላማዬ ይሄ ነው። እንግዲህ አልታቀኝም፣ አላቅህም። By for that matter client ኦችን እኔ ጋር የተመዘገቡትን ብዙዎቹን በአካል አላቃቸውም። ቁጭ ብለህ ተማርክ፣ ካንተም አልፎ ለሰዎች እያረክ ነው። ከዚህ በላይ ለእኔ የሚያረካኝ ነገር የለም። ምጮኸውም ዛሬ እንኳን ባይሆን የዛሬ 5 ዓመት 10 ዓመት ቢያንስ በልጆቻችን ላይ impact እንፈጥራለን ብዬ ስለማስብ ነው። ትላንትና ወደ ትላንት ወዲያ የበዓል ቀን ከልጅ ልጄ ጋር ቁጭ ብለን ጎመን በስጋ ቀረበልኝ። ቤታቸው ሄጄ ልጄ ቤት ሄጄ ነው። አጠገቤ ቁጭ ብሎ ጎመኗን በስጋ መብላት ጀመረ።
ገና 3 ዓመቱ ነው እንግዲህ አስብ። ልጆች victim ናቸው። ቤታችንን ፍሪጃችንን በኬክና በለስላሳ ጁስ ከሞላን ከየት ያምጣ ታዲያ ልጁ? የሰጠነውን እኮ ነው እየለመደ የሚያድገው። ከአሁኑ ግን የአሳን taste፣ የሰርዲንን taste ልጆቻችንን ካስለመድናቸው ማንንም አይሰሙም። ያንኑ እየወደዱ ነው የሚሄዱት። ባቄላ ምን እንደሆነ እኮ አያውቁም። ምስር ምን እንደሆነ እኮ አያውቁም። እነሱን ቀቅለን መብላት ስንጀምር እሱ ነው የሚበሉት። አንተ የበላኸውን እኮ ነው ሻምቶ የሚበሉት። ስለዚህ ያወቅን መስሎን wrong way ነው በልተን wrong way ኖረን፣ እንግዲህ ስለ ምግብ ብቻ አይደለም ማውራው፣ እንደምታውቀው comprehensive lifestyle ነው ማውራው እና ያንኑ wrong ነገር ልጆቻችን እናስተምራለን። ብዙ ጊዜ ይላለው ካፌ ገብቼ ከልጆቼ ጋር እበላለሁ። ስበላውም እበላውን አውቃለሁ። አባቶች ከኔ እንኳን በስንት እድሜ አያት የሚሆኑ ሰዎች ቁጭ ብሎ በ straw juice ጠጡ ነው የማየው። ለስላሳ ከልጆቻቸው ጋር፣ በርገር፣ ፒዛ ተሻምቶ ከልጆቻቸው ጋር ሲበሉ ነው የማየው። I know እውቀቱ ብኖራቸው ይሄን አደርጋለሁ ብዬ አላስብም። እና ቢያንስ I know impact እየፈጠረ እንደሆነ አውቃለሁ። ይሄ impact በእኛ level ሳይሆን ልጆቻችን ላይ ነገ fruitful እንደመሆን አውቃለሁ። By the way ይኸውልህ metabolically ስንታመም ሁሉ ነገራችን ነው disrupt የሚያደርገው። ምናልባት ቦርጭ ነው አንተ ያየኸው፣ ግፊት ነው ያየኸው፣ ይሄኛውም ጭምር ነው የሚታመመው። So እንደ ሀገር ከውስጥ መዳን ስንጀምር አስብ impact ኡን በሀገር ደረጃ። Okay፣ በጣም የተረጋጋን ቁጭ ብለን የምናወራው ማንበጠብጥ ሰዎች እኮ ነን የምንሆነው። ልጆቻችንም እንደዛ ነው የሚሆኑት። ይነጋገራሉ። Okay፣ ሀሳብ share ያደርጋሉ። መቀወጥ የለ፣ መንቀሽቀሽ የለም። ስኳር እኮ ያንቀሸቅሻል። ስኳር ያንቀሸቅሻል። እርግጥ ያለው ብዬ አስባለሁ። ቁልፍ ነገር መያዝ ያለብህ ግን ይሄ dieting አይደለም፣ lifestyle ነው። ቀሪ ህይወትህን ዜና ነው በቃ አንተ የምትሰማው እንደዚህ እንደዚህ ሆኖ የኮሌስትሮል heart attack ሄደህ ተጠይቆ ይሆናል። ሆስፒታልን visit የምታደርገው አንተ የታመመውን ሰው ለመጠየቅ ይሆናል። ይህን ስል ማጋነን አይደለም። እንደዛ ነው ዜጎችን ነው የምናፈራው። እመነኝ፣ ይሄ እዚህ የሚቆም አይደለም። Impact እየፈጠረ እንደሆነ አውቃለሁ። አንተም ይሄንን ያልከው